بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، إن مكارم الأخلاق مما يتميز به ديننا الإسلام وديننا الحنيف. فقد جاء شرعنا الكريم بالحث على التخلق بالأخلاق الحميدة والأخلاق الحسنة، وليس العبادات فقط. እስልምና ከመጣበት ነገርና ካዘዘበት ነገር ቢኖር፣ እስልምና ከሌሎች የሚለይበት ነገር ቢኖር፣ እስልምና በመልካም ስነምግባር ያዛል። መልካም ስነምግባርን እንድንይዝ ያዘናል። እስልምና ጥሩን ስነምግባር፣ መልካምን ስነምግባር፣ ያማረን ስነምግባር በዛ እንድንዋብ እስልምና ያዘናል። እስልምና የመጣው በዒባዳ ብቻ አይደለም። እስልምና የመጣው ሁሉንም ኸይር ይዞ መጥቷል። ወደ ጀነት የሚያቀርበውን ገልጿል። ከጀሃነም የሚያርቀውን ነገርም ሁሉንም አብራርቷል። ወደ ጀሃነም የሚያስቀርበውን የሚያስጠጋውን ነገር ደግሞ አስጠንቅቋል። እስልምና ደግሞ ካዘዘባቸው ነገራቶች መልካም ስነ ምግባር ነው። ጥሩ ስነ ምግባር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ከማ ፊ الصحيحين من حديث عبد الله بن عمرو رضي الله عنهما قال قال النبي صلى الله عليه وسلم قال لم يكن النبي صلى الله عليه وسلم فاحشا ولا متفحشا، وكان يقول خياركم أحاسنكم أخلاقا. وفي رواية إن من أقربكم إلي، إن من أحبكم إلي أحاسنكم أخلاقا. عبد الله بن عمر ባስተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ በዚህ ታላቅ ሐዲሳቸው? አው ምን አለ እሱ ራሱ? ለም የኩን النبي صلى الله عليه وسلم فاحشا ولا متفحشا። ነቢዩ ዓለይሂ ሰላቱ ወሰላም አልነበሩም አለ ክፉን የሚናገሩ፣ ክፉን የሚፈጽሙ፣ መጥፎን የሚናገሩ አልነበሩም አለ። ምን ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም? ከናንተ ምርጥ ብሎ ማለት፣ ከናንተ ጥሩ ሰው ብሎ ማለት መልካም ስነምግባር ያለው ነው ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሪዋያ ኢነ ሚን አሐብኩም ኢለየ፣ ከናንተ ውስጥ ወደኔ ተወዳጅ ሰው ብሎ ማለት፣ እኔ የምወደው ሰው ብሎ ማለት መልካም ስነ ምግባር ያለው ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ መልካም ስነ ምግባር፣ ጥሩ ስነ ምግባር ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበትና ያነሳሱበት ነገር ነው። ከዛ በፊት አላህ ተባረከ ወተዓላ ቁርአኑ ላይ ብዙ ቦታ ጥሩ የሆኑ ብዙ ስነ ምግባሮችን እየጠቀሰልን ያንን ስነ ምግባር እንድንይዝ ያዘናል። ቃለ ተባረከ ወተዓላ ወቁሉ ሊናሲ ሑስና፣ ለሰው ልጆች ጥሩን ተናገሩ አለ አላህ ተባረከ ወተዓላ። መልካም ንግግርን ተናገሩ፣ መጥፎን አትናገሩ፣ አትሳደቡ፣ ሰውን አትሙ፣ አታመናጭቁ አለ አላህ ተባረከ ወተዓላ። ይህ ከጥሩ ስነ ምግባር ነውና። በሌላው ቁርአን ያ አላህ ወቁል ሊዕባዲ የቁሉ ለቲ ሂየ አሕሰን ብለህ በላቸው ለባሮቼ ያለ አላህ ተባረከ ወተዓላ መልካሙን ጥሩ የሆነውን ንግግሩን እንዲናገሩ መርጠው ጥሩ የተባለውን የተሻለውን ይናገሩ አለ አላህ ተባረከ ወተዓላ። በሌላው ቁርአን የአላህ ተባረከ ወተዓላ ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ሰው በክፋት የመጣብህ ሰው፣ ሰው በመጥፎ የደረሰብህ ሰው፣ መጥፎን የሚፈጽምብህ ሰው በመልካም መልስለት አለ አላህ ተባረከ ወተዓላ። ሰው ሲሰድብህ ዱዓ አድርግለት፣ ሰው ክፉን ሲሰራልህ አንተ ጥሩን ስራለት አለ አላህ ተባረከ ወተዓላ። በሌላው ቁርአን አላህ ተባረከ ወተዓላ ሌላን ስነ ምግባር እየጠቀሰልን ሲናገር ወዒባዱ الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። وقال تبارك وتعالى والذين هم عن اللغو معرضون። وقال تبارك وتعالى وإذا مروا باللغو مروا كراما። ይህ ሁላ ቁርአን በመልካም ስነ ምግባር በጥሩ ስነ ምግባር የሚያነሳሳ ነው። ጥሩ ስነ ምግባር ነቢዩ ዓለይሂ ሰላቱ ወሰላም መልካም ስነ ምግባር ነበራቸው። አሁን በጠቀስነው ሐዲስ ላይ እንደጠቀስነው ከዛ በፊት አላህ ተባረከ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል? ቢስሚላሂ الرحمن الرحيم ኑን والقلم وما يسطرون ما أنت بنعمة ربك بمجنون وإن لك لأجرا غير ممنون وإنك لعلى خلق عظيم። አላህ ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል? ወኢነከ አንተ እኮ ሙሐመድ ሆይ ለዓላ ኹሉቅን ዐዚም ትልቅ የሆነ ስነ ምግባር ላይ ነው ያለኸው አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ጥሩ ስነ ምግባር አላህ ዘንድ የሚያስወድድህ ሰዎችም ፍጥረታቶችም ዘንድ የሚያስወድድህ መልካም ስነ ምግባር ነው ያለህ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም መልካም ስነ ምግባር ነበራቸው። ነቢዩ ዓለይሂ ሰላቱ ወሰላም ቁጡ አልነበሩም። ነቢዩ ዓለይሂ ሰላቱ ወሰላም የሚገላመጡ አልነበሩም። ነቢዩ ዓለይሂ ሰላቱ ወሰላም የሚገፋተሩ አልነበሩም። ነቢዩ ዓለይሂ ሰላቱ ወሰላም ስስታም አልነበሩም። ነቢዩ ዓለይሂ ሰላቱ ወሰላም ጥሩ ሰው ነበሩ። መልካም የሚሰሩ ነበሩ። መልካም ስነ ምግባር ነበራቸው። ጥሩን ነገር የሚናገሩ የሚፈጽሙ ለጋሽ ነበሩ። ስስታም አልነበሩም። ጥሩን ነበር የሚናገሩት፣ መጥፎን አይናገሩም ነበር። የሚተናነሱ ነበሩ፣ ኩራተኛ አልነበሩም። ነቢዩ ዓለይሂ ሰላቱ ወሰላም ቃለ ተባረከ ወተዓላ فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين። فبما رحمة من الله لنت لهم ከአላህ እዝነት አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ሊንተ ለሁም ለስላሳ ሆንክላቸው፣ ጥሩ ሆንክላቸው፣ ንፉግ አልሆንክም፣ ቁጡ አልሆንክም ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ሊንተ ለሁም ደንዳና አይደለህም፣ ብርቱ አይደለህም፣ ጠንካራ አይደለህም፣ ልብህ የደረቀ አይደለህም፣ ለስላሳ ስለሆንክ። ወለው ኩንተ ፈዘን ገሊዘ ልቀልብ ልብህ ደረቅ ቢሆን ደንዳና ብትሆን ቁጡ ብትሆን አላቸው ለነቢዩ ዓለይሂ ሰላቱ ወሰላም ለንፈዱ ሚን ሐውሊክ ሰሓቦች ሙእሚኖች ካንተ ፊት ለፊት ዘወር ይሉ ነበር አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ጥሩ መልካም ነበራቸው፣ መልካም ስነ ምግባር ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። ጥሩ ስነ ምግባር ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። ፈነዓም ጥሩ ስነ ምግባር መልካም ስነ ምግባር እስልምና ያዘዘበት ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ጥሩ ስነ ምግባር እሳቸው ጋር ነበር። ነቢዩ ዓለይሂ ሰላቱ ወሰላም ያፍሩ ነበር፣ ሐያ ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። ففي مسلم من حديث أبي سعيد الخدري رضي الله عنه قال كان النبي صلى الله عليه وسلم أشد حياء من العذراء في خدرها فإذا كره شيئا عرفناه في وجهه. ምን አለ አቡ ሰዒድ? ነቢዩ ዓለይሂ ሰላቱ ወሰላም በጣም ከማፈራቸው የተነሳ አንድች ሴት ቤቷ ላይ ያለችዋ የምታፍረዋ የማትወጣዋ የምታፍረዋ ሴት ከሷ የበለጠ ያፍሩ ነበር አለ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢዛ ከሪሀ ሸይአን ዐረፍናሁ ፊ ወጅህ አንድን ነገር ሲጠሉ ነቢዩ ዓለይሂ ሰላቱ ወሰላም ፊታቸው ላይ እናቀው ነበራል። ቢማዕና ሳይናገሩ ጥሩ ስነ ምግባር ስለነበራቸው ክፉን አይናገሩም ነበር። አንድን ነገር ከጠሉ ፊታቸውን አይተን እናቀው ነበር አለ አቡ ሰዒድ ረዲየላሁ ዐንሁ። ወፊ الصحيحين عن أنس بن مالك رضي الله عنه قال خدمت رسول الله صلى الله عليه وسلم ما 10 سنين ما قال لي لشيء فعلته لم فعلت هذا هكذا، ولا لشيء لم أفعله لم لم تفعل هذا هكذا، وما قال لي أف قط. لا إله إلا الله. አነስ ብኑ ማሊክ رضي الله عنه ነቢዩ عليه الصلاة والسلام 10 ዓመት ካድሟቸዋል። ምን አለ? ነቢዩን عليه الصلاة والسلام 10 ዓመት ካደምኳቸው አንድም ቀን ላረኩት ነገር ለምን እንደዚህ አደረግክ አላሉኝም አለ። ላላደረግኩት ነገር ደግሞ ለምን እንደዚህ አላደረክም ብለውኝ አያውቁም አለ። አንድም ቀን ደግሞ እጭ ብለውኝ አያውቁም ነበር አለ አነስ ረዲየላሁ ዐንሁ። ምን አይነት ያማረ የሆነ ስነ ምግባር ነው የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር። እስልምና ሙሉ ነው። እስልምና ከማማሩ ሁሉንም ኸይር አመላክተዋል። በመልካም ስነ ምግባር ያዛል፣ በጥሩ ስነ ምግባር ያዛል እስልምና። በል እንደውም አንድ ሰው ጥሩ ስነ ምግባር ካለው ኢማኑ ሙሉ እንደሆነ ያመላክታል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ አክመሉል ሙእሚኒነ ኢማናን አሕሰኑሁም ኹሉቃ፣ ከሙእሚኖች ከአማኞች ኢማናቸው ሙሉ የሚባለው አሕሰኑሁም ኹሉቃ ጥሩ ስነ ምግባር ያላቸው ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጥሩ ስነ ምግባር ካለኛ ጋር በመልካም ስነ ምግባር የምንገለጽ ከሆነ ጥሩ ስነ ምግባር የሚለውን ከተላበስን እኛ ኢማናችን ሙሉ እንደሆነ ያመላክታል። በተቃራኒው ደግሞ መልካም ስነ ምግባር ከሌለን የምንሳደብ ከሆነ፣ ሰውን የምናማ ከሆነ፣ ሰው ለሰው የምናጣላ ከሆነ፣ መጥፎ ስነ ምግባር ከሆነ ያለው እኛ ጋር ኢማናችን ሙሉ አይደለም ማለት ነው። መልካም ስነ ምግባር ጀነትን የሚያስገባ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ عن أكثر ما يدخل الناس الجنة። ነቢዩ ዓለይሂ ሰላቱ ወሰላም አብዛኛው ጀነትን የሚያስገባው ነገር ምንድነው ተብለው ሲጠየቁ قال تقوى الله وحسن الخلق፣ አላህን መፍራትና መልካም ስነ ምግባር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን መፍራት ካለኛ ጋር እንዲሁም መልካም ስነ ምግባር ካለኛ ጋር ጀነት እንገባለን ኢንሻአላሁ ተዓላ። በሌላው ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ ወሱኢለ عن أكثر ما يدخل الناس النار፣ ሰዎችን ደግሞ አብዛኛው ጀሃነም እሳት የሚያስገባው ምንድነው ተብለው ሲጠየቁ ነቢዩ ዓለይሂ ሰላቱ ወሰላም አልፈሙ ወልፈርጅ፣ አፍ ምላስና ብልት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አብዛኛውን ሰውን ጀሃነም የሚያስገባው አሉ ነቢዩ ዓለይሂ ሰላቱ ወሰላም። መልካም ስነ ምግባር ካለን ጀነት ልንገባ ለኛ ሰበብ ነው። ጀነትን እንገባለን በጥሩ ስነ ምግባር የምንገለጽ ከሆነ። ففي السنن عن أبي ذر رضي الله تعالى عنه قال قال النبي صلى الله عليه وسلم اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲታቸው ምን አሉ? اتق الله حيثما كنت፣ የትም ብትሆን አላህን ፍራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የትም ብትሆን ከሰውም ጋር ሆንክ ብቻ፣ ቤት ውስጥ ሆንክ ውጭ፣ አገርህ ላይ ሆንክ ከአገርህ ውጪ፣ የትም ብትሆን አላህን ፍራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። اتق الله حيثما كنت وأتبع السيئة الحسنة تمحها። السيئة ክፋት መጥፎን ነገር ከሰራህ መልካም ስራን አስከትላሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ይህ የሰራኸው ጥሩ ስራ የመጀመሪያውን ክፋት መጥፎን ስራ ያብስልሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ወኻሊቅ الناس بخلق حسن፣ ሰውን ደግሞ ተገናኝ፣ ሰው ከሰው ጋር ስትሆን በጥሩ ስነ ምግባር ተናኗር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጥሩ ስነ ምግባር ካለህ አላህ ይወድሃል። ጥሩ ስነ ምግባር ካለህ ነቢዩ ዓለይሂ ሰላቱ ወሰላም ይወዱሃል። ጥሩ ስነ ምግባር ካለህ ሰዎችም ይወዱሃል። ወኻሊቅ الناس بخلق حسن፣ ሰውን በጥሩ ስነ ምግባር ተገናኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ መልካም ስነ ምግባር እስልምና ካነሳሳበት ነገር ነው። እስልምና ከመጣበት ነገር ነው። መልካም ስነ ምግባር ሲባል ሰፊ የሆነ በር ነው። ሰብር ማድረግ መልካም ስነ ምግባር ነው። ጥሩን መናገር መልካም ስነ ምግባር ነው። መተናነስ መልካም ስነ ምግባር ነው። አለመኩራራት መልካም ስነ ምግባር ነው። ኸይርን መናገር መልካም ስነ ምግባር ነው። ጥሩን ነገሮች እንዳለ መስራት ከመልካም ስነ ምግባሮች ይገባል። በመልካም መኗኗር ከሰዎች ጋር ከትላልቆች መልካም ስነ ምግባር ነው። እንግዳን ማክበር ከመልካም ስነ ምግባር ነው። ጎረቤትን ማክበር፣ ጎረቤትን አዛ አለማድረግ ከመልካም ስነ ምግባር ነው። የባሎችን ሐቅ ማወቅ ከመልካም ስነ ምግባር ነው። የሴቶችን ሐቅ ማወቅ ከመልካም ስነ ምግባር ነው። ያ ሁላ ተመልከቱ፣ የእስልምናን ዲን የእስልምናን ማማር ተመልከቱ። አንድም ሐቅ የለም እስልምና ላይ ቢቀመጥ ቢገለጽ እንጂ። የካፊር ሐቅ እስልምና ላይ አለ። بل يعرف الإسلام حق الكفرة፣ እስልምና የካፊሮች ሐቅ እንኳን ገልጸዋል። ካፊሮች ምን እንዳላቸው ተገልጸዋል። ሙስሊሞች ዲን ላይ የእንስሳ ሐቅ አለ ተገልጸዋል። እንስሳው ሐቅ አለው አንተ ላይ። አዛ የምታረገው ከሆነ፣ ማታበላው ከሆነ፣ ያለ አቅሙ የምታሸክመው ከሆነ አላህ ፊት ትጠየቃለህ ነገ የውም አልቂያማ። ያ ሰውዬ መጥቶ ለነቢዩ ዓለይሂ ሰላቱ ወሰላም قال الشاة قال إني أرحم الشاة أن أذبحها فقال النبي صلى الله عليه وسلم الشاة ترحمها رحمك الله። ያ ሰውዬ መጣና ለነቢዩ ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ወይ እኔ እኮ በግን ላርድ ሳርዳት ታሳዝነኛለች አለ። ነቢዩ ዓለይሂ ሰላቱ ወሰላም الشاة إن رحمتها ለበጓ ካዘንክላት አላህ ለአንተ ያዝንልሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና አትረድ አትብላ ሳይሆን ሳታሰቃይ በስርዓት። ያ ሰውዬ ደግሞ ያ ሰሓቢ በጓን ሊያርዳት አስተኝቷት ሊያርዳት ካስተኛት በኋላ ቢላዋውን መሞረድ ጀመረ። ነቢዩ ዓለይሂ ሰላቱ ወሰላም ሲያዩት ተቆጡ። أتريد أن تميتها موتتين፣ ሁለትን ሞት ልትገላት ፈለክ እንዴ? ሁለት ጊዜ ልታርዳት ፈለክ? ألا حديت شفرتك قبل أن تضجعها፣ ሳታስተኛት በፊት ቢላዋህን አትሞርድም ነበር ወይ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተቆጡት። እስልምና ላይ ሁሉም ሐቅ አለ። የባል ሐቅ ተገልጿል። የሴት ሐቅ ተገልጿል። የልጆች ሐቅ ተገልጿል። የአባቶች ሐቅ ተገልጿል። ከዛ በፊት የአላህ ሐቅ፣ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ፣ የጎረቤት ሐቅ፣ የታላቅ ሐቅ፣ የታናሽ ሐቅ፣ የእናት አባት ሐቅ አንድም የለም ሁሉም ቢገለጽ እንጂ። ከመልካም ስነ ምግባሮች የሰውን ሐቅ ማወቅ ነው። የሙስሊሞችን ሐቅ ማወቅ፣ የጎረቤትን ሐቅ ማወቅ፣ የወላጅን ሐቅ ማወቅ፣ የሁሉንም ሐቅ ሐቁን አውቀህ ፈአዕጢ ኩለ ዚ ሐቅን ሐቀህ፣ ሁሉም እያንዳንዱን ሐቅ ሐቁን ትሰጠዋለህ ማለት ነው። ፈሊዛ መልካም ስነ ምግባር እስልምና ካነሳሳበት ነገር ነው። ትልቁ መልካም ስነ ምግባር ደግሞ ከቤተሰብ ጋር መልካም መሆን ነው፣ ጥሩ መሆን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ከማ ፊ ሐዲስ ዓኢሻ ቃለ ኸይሩኩም ኸይሩኩም ሊአህሊህ ወአነ ኸይሩኩም ሊአህሊ፣ ከእናንተ በላጭ የተሻለ ሰው ብሎ ማለት ለቤተሰቡ የተሻለ መሆን የሆነ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለቤተሰቡ ጥሩ መሆን፣ ለወላጆቹ ጥሩ መሆን፣ ለሴቶቹ ጥሩ መሆን፣ ለልጆቹ ጥሩ መሆን ከሁሉም ኸይረኛ ሰው ብሎ ማለት ይሄ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ ደግሞ ለቤተሰቦቼ ጥሩ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም ከማ ፊ ሐዲስ ዓብድላህ ብን ዐምር ቃለ ከፋ ቢልመርኢ ኢስመን አን ዩደይዐ መን የቁት፣ አንድ ሰው ከወንጀል ይበቃዋል፣ ከክፋት ይበቃዋል። አን ዩደይዐ መን የቁት፣ የሚቆምባቸው ሰዎችን የሚያበላቸው ሚስቶቹን ልጆቹን ችላ ብሎ ሊተዋቸው ሐጃቸው ላይ ላይቆም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እስልምና እያንዳንዱን ሐቅ ያውቃል። ታላላቅ ስነ ምግባሮች እስልምና ላይ ተገልጸዋል፣ ተብራርተዋል። አንድ ሰው መልካም ስነ ምግባር ከሌለው ዕልምም ቢኖረው እንኳን ላይጠቀምበት ይችላል። لا تحسبن العلم ينفع وحده ما لم يتوج ربه بخلاقه። መልካም ስነ ምግባር እስልምና ያነሳሳበት ነገር ነው። መልካም ስነ ምግባርን እንላበስ። ጥሩ ስነ ምግባር በጥሩ መኖር ከሴቶቻችን ጋር በጥሩ መኖር፣ ሴቶችም ከባሎቻቸው ጋር ጥሩን መናገር። ወዓሽሩሁነ ቢልማዕሩፍ፣ ከነሱ ጋር ስትኗኗሩ በመልካም ተኗኗሩ አለ አላህ ተባረከ ወተዓላ። ፈሊዛ አንድች ሴት የባሏን ሐቅ ታውቃለች፣ ባሏም እንደዛው የባለቤቱን ሐቋን ያቅላታል። በሐቃቸው ይቆማሉ ሁለቱም። ፈአዕጢ ኩለ ዚ ሐቅን ሐቀህ። የባል ሐቅ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ለው ኩንቱ አሚረን አሐደን አን የስጁደ ሊአሐድ ለአመርቱ ልመርአተ አን ተስጁደ ሊዘውጂሃ አሉ። አንድን ሰው ለፍጡር ስጁድ እንዲያደርግ ባዝ ኖሮ አይቻልም እንጂ ቢታዘዝ ኖሮ አንድች ሴት ለባሏ ስጁድ እንድታደርግ አዛት ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። የባልን ሐቅ ትልቅነቱን ሲገልጹ ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም ላ ተቅዲ ልመርአቱ ሐቀ ረቢሃ ሐታ ተቅዲየ ሐቀ ዘውጂሃ፣ አንድች ሴት የባሏን ሐቅ አው የአላህን ሐቅ አትሞላም የባሏን ሐቅ ሳትሞላ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የባል ሐቅ ትልቅ ነው እስልምና ላይ። እስልምና ላይ የባል ሐቅ ትልቅ ቦታ አለው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ኢዛ ሰለት ልመርአቱ ኸምሰሃ وحفظت فرجها وأطاعت بعلها قيل لها ادخلي من أي أبواب الجنة الثمانية شئت። አንድች ሴት አምስት ወቅት ሰላቷን ከሰገደች አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ መጠበቅ ያለበትን ነገር ከጠበቀች፣ ከመጥፎ ነገር ከአጸያፊ ነገር ባሏን ከታዘዘች ከጀነት ከስምንቱ በር የፈለግሽውን መርጠሽ ግቢ ትባላለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይወፍቀን። የባል ሐቅ ትልቅ ነው። እንደዛውም ደግሞ ወንዶች ሴቶቻቸው ላይ ሐቅ እንዳላቸው ሴቶችም እንደዛው ባሎቻቸው ላይ ሐቅ አላቸው። ከባባድና ትላልቅ የሆነ ሐቅ። ሙዓዊያ ኢብን ሐይዳ ሲጠይቅ ነቢዩ ዓለይሂ ሰላቱ ወሰላምን ማ ሐቁ እምራአቲና ዐላ አሐዲና፣ የአንደኛችን የሴቶቻችን ሐቅ እኛ ላይ ያለው ሐቅ ምንድን ነው ብሎ ሲጠይቅ ነቢዩ ዓለይሂ ሰላቱ ወሰላም አን ቱጥዒመሃ ኢዛ ጠዒምተ ወተክሱሃ ኢዛ እክተሰይተ። ተመልከቱ የእስልምናን ሐቅ። እኛ ላይ ያለብን ሐቅ ምንድን ነው የሴቶቻችንን ብሎ ሲጠይቅ ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት አሉ ነቢዩ ዓለይሂ ሰላቱ ወሰላም ለባለቤትህ። ወላ ተድሪብ ልወጅሃ ወላ ቱቀቢሕ፣ ፊትን ላትመታ፣ የባለቤትህን ፊት ልትመታት አይቻልልህም። ፊቷን ላትመታ፣ እንዲሁም ደግሞ አጸያፊ ነሽ ቀበሐኪላህ ቆሻሻ ብለህ ልትሰድባት አይቻልልህም። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ሐቋ ነው ይህ። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲሳቸው ላይ ላ የፍረክ ሙእሚኑን ሙእሚነህ ኢን ከሪሀ ሚንሃ ኹሉቀን ረዲየ ሚንሃ አኸር። አንድ ሙእሚን አማኝ የሆነ ሰው አንድች ሙእሚን የሆነችን ሴት አይጥላት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይጥላ ባለቤቱን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድን ስነ ምግባር ከሷ ቢጠላ እኮ ሌላ የሚወደው ብዙ ስነ ምግባር ከሷ አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእስልምናን ማማር ሁሉም ሐቅ ሐቁ ተገልጿል። ፈሊዛ ሐቅን ማወቅ፣ የባልን ሐቅ ማወቅ፣ ወንዶችም እንደዛው የሴቶቻቸውን ሐቅ ሊያውቁ ይገባል፣ ግድ ነው። ነቢዩ ዓለይሂ ሰላቱ ወሰላም رفقا بالقوارير رفقا بالقواريር፣ እዘኑ በሴቶች በብርጭቆዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተሰባሪ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲሳቸው ላይ إن المرأة خلقت من ضلع وإن أعوج ما في الضلع أعلاه فإن ذهبت تقيمه كسرته وإن تركته لم يزل أعوجا። ሴት አሉ ነቢዩ ዓለይሂ ሰላቱ ወሰላም ከወንድ ከጎን አጥንቱ ነው የፈጠረችው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ የፈጠራት አንድች ሴት ከወንድ ከጎን አጥንት ነው የፈጠራት አሉ ነቢዩ ዓለይሂ ሰላቱ ወሰላም። وإن أعوج ما في الضلع أعلاه፣ ከወንዶች ደግሞ አው ደግሞ ከጎን አጥንት ከጎድን አጥንት የበለጠ ጠማማው ከላይ ያለው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። فإن ذهبت تقيمه፣ ይህንን አጥንት የጎድን አጥንትህን ከላይ ያለውን የተጣመመውን የታጠፈውን ላቁመው ብለህ ከሄድክ كسرته ተሰብረዋለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። وإن تركته ከተውከው ደግሞ እንደዛው እያለ لم يزل أعوجا ከመታጠፍ አይወገድም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና ሴቶች እንደዛ ናቸው ማለት ነው። ጉድለት ሊኖርባቸው ይችላል። ቀጥ አረጋቸዋለሁ አስተካክላቸዋለሁ ካልክ ቢማዕና አላህ ያልሰጣቸውን ነገር ተከሉፍ በማድረግ ትሰብራቸዋለህ። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲሳቸው እንደተናገሩት ወከስሩሃ ጠላቁሃ፣ መስበሩ ደግሞ የተፈለገበት ፍቺ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ሐቅን ማወቅ ነቢዩ ዓለይሂ ሰላቱ ወሰላም ኢስተውሱ ቢኒሳኢ ኸይራ፣ በሴቶች አደራ ተባባሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሴቶች አደራ ተባባሉ፣ መልካምን ዋሉላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም ከታላላቅ ስነ ምግባሮች ነውና ፈሊዛ መልካም ስነ ምግባርን አውቀናል። በመልካም ስነ ምግባር እንቁም፣ ጥሩን እንናገር፣ ከመጥፎ እንቆጠብ፣ እንተናነስ፣ አንኩራራ፣ ወደ መልካም ነገር እንሽቀዳደም። የእያንዳንዱን ሐቅ ሐቁን አውቀን ሐቅ ሐቁን እንስጥ። አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ሱብሓነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። እንደምታውቁት ይህ የመጨረሻችን ግንኙነት የምንቀማመጠው መቀማመጥ ነው። አላህ ተባረከ ወተዓላ የራህመትና የእዝነት ዚያራ ያደርግልን። አላህ ተባረከ ወተዓላ እስካሁን የተቀማመጥነው መቀማመጥ በመልካም ስራችን ላይ አላህ ተባረከ ወተዓላ ያደርግልን። መልካምን ነው ያየነው ከናንተ፣ ጥሩን ነው ያየነው፣ መልካምን ነው ያየነው፣ ዒባዳን ነው ያየነው፣ ሰላትን ነው ያየነው፣ ደርስን ወደ መልካም ስራ መሽቀዳደምን ነው ያየነው። የበለጠ በርቱ፣ ነሽጡ፣ ወደ ኸይር ስራ መስጂድ ግቡ፣ ወደ ኋላ አትቅሩ። ዒባዳ ላይ ጀማዓ ሰላት ላይ የበለጠ በርቱ። መስጂዱ ባዶ አይሆኑም።
ዒሻም ይሁን መግሪብም ይሁን ፈጅር ላይ ይሁን አትሳነፉ። የበለጠ ነሻጣ ይኑራችሁ። መልካም ስራ ላይ ቁርአንን ቅሩ። አላህ ተባረከ ወተዓላ ያበርታችሁ። አላህ ተባረከ ወተዓላ ያግዛችሁ። አላህ ተባረከ ወተዓላ ከወፈቀን ይህ ዚያራችን የመጀመሪያ ቢሆን የመጨረሻ አይሆንም ኢንሻአላህ። አላህ ካገራው ኢንሻአላህ ደግመን ደጋግመን እንዘይራቸዋለን፣ እንመጣለን፣ እናያቸዋለን። የበለጠ እናንተ በርቱ። አላህ ኸይር ጀዛችሁን ይክፈላችሁ። አባቶቻችንም ወንድሞቻችን ታላላቆች የሆናችሁት እንግድነት አቀባበላችሁ ደስ ይላል፣ ያምራል። አላህ ኸይር ጀዛችሁን ይክፈላችሁ። መልካም ነው ያየነው ከእናንተ እንግዳን መቀበል፣ መልካምን መናገር፣ ጥሩን መናገር ነው ያየነው። አላህ ኸይር ጀዛችሁን ይክፈላችሁ። የበለጠ በርቱ። አላህ ይወፍቀን። አላህ ደግሞ ያገናኘን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላህ ይጠብቃችሁ።
አሚን። ጀዛኩሙላህ ኸይር። አሚን። ጀዛኩሙላህ ኸይር።
ጀዛኩም አላህ።
ኢንሻአላህ እንዘይራችኋለን። በርቱ። የበለጠ አላህ ይወፍቃችሁ። በሉ እሺ። ሰላሙ አለይኩም።